እንዲህ ያለው ጉባኤ ላይ የሚገኝ ሰው፣ እንዲህ ያለ መንፈሳዊ ነገር ላይ የሚሳተፍ ሰው፣ በተለይ ወጣቱ ለስርዓተ ቅዳሴው ለቁርባኑ እንዲህ ላለው ነገር የሚሰጠው ትኩረት ይህን ያህል አይደለም። ቅዳሴ ካለቀ በኋላ መጥተው የቅዳሴ ጠበል ጠጥተው የሚወጡ፣ ተሳልመው የሚወጡ በጣም ብዙ ወጣቶች አሉ። በአብዛኛው ባለንበት ዘመን ቅዳሴ ላይ ልብ ብላችሁ ከሆነ የሚያስቀድሱት እነማን ናቸው? በብዛት አረጋውያን ናቸው። እናቶችና አባቶች የ70 የ80 ዓመት አረጋውያን እያስቀደሱ ጠዋት ከእንቅልፋቸው ሲነሱ ወጣቱ ከእንቅልፉ ነቅቶ በር ከፍቶ ሸኝቶ መልሶ በር ዘግቶ የሚተኛበት ጊዜ፣ በጉብዝና ወራት ፈጣሪህን ምን በል ነበር ነገሩ። ስለዚህ ስርዓተ ቅዳሴ ትልቁ የቤተ ክርስቲያን ምስጢር የሚፈጸምበት ነው። አምላካችን ቅዳሴ ከሌላ ሁሉ ከፍ ያለ ነው እንድንል ያደረገን አሁን ያነበብነው የወንጌል ክፍል ነው። ምዕመናን፣ አሁን በተሰበሰብንበት ጉባኤ ላይ ከመካከላችን ማን አለ? እግዚአብሔር አለ። ሁለት ወይም ሶስት ሆነው በሚሰበሰቡበት እኔ ከመካከላቸው እገኛለሁ ባለው አምላካዊ ቃል መሰረት ክርስቶስ አሁን ከመካከላችን አለ። የትም ቦታ ሆነው የሚጸልዩ መካከልም ይገኛል። በማህበር ጸሎት ሁሉ እግዚአብሔር ይገኛል። በስርዓተ ቅዳሴም ላይ ይገኛል። ግን ሌላ ቦታ አሁን ባደረግነው ጉባኤ ላይ ከሚገኘው ቅዳሴ ላይ የሚገኝበት ሁኔታ በጣም የተለየ ነው። ምዕመናን፣ በማህበር ጸሎት ላይ እግዚአብሔር የሚገኘው በመንፈስ ነው፣ በረድኤት ነው። በቅዳሴ ላይ ግን ክርስቶስ የሚገኘው በመንፈስ አይደለም፣ በአካል ነው። ምዕመናን፣ ልክ እኛ አሁን እንደተገኘ ነው በአካል ከድንግል ማርያም በነሳው ስጋ፣ ከድንግል ማርያም በነሳው ደም፣ መለኮት በተዋሃደው ነፍስ በተለየው በስጋውና በደሙ በቅዳሴ መካከል ላይ ይገኛል። ቅዳሴ ላይ መገኘት ማለት ምዕመናን ዓርብ ዕለት ክርስቶስ ሲሰቀል እዛው መስቀል ስር ቆሞ ማየት ማለት ነው። ይህንን ስለማንረዳ ነው ብዙዎቻችን ወደ ስርዓተ ቅዳሴ የማንሄደው። እስቲ ቀላል ጥያቄ ልጠይቃችሁ። አሁን እዚህ ያለን ምዕመናን ቤተልሔም ሄደን ጌታ የተወለደበትን ቦታ መሳለም ቢፈቀድልን ደስ ይለናል አይለን? ይላችኋል አይላችሁ? ማን ስለተወለደበት? ክርስቶስ። ቀራንዮ ሄደን መስቀሉ የተተከለበትን ቦታ ተሳለሙ ቢባል ደስ ይለናል። ለምን? በዚያ የተሰቀለው የተቆረሰው የፈሰሰው የማን ስጋና ደም ስለሆነ። የዛሬ ስንት ዓመት አንዲት ገጠመኝ ነበረኝ። ጀርመን ሀገር ለአገልግሎት ለጉባኤ ሄደን አንድ ሰው አንድ ዜና ነገረኝ። ምንድን ነው? እዚያ ጀርመን ሀገር ውስጥ ክርስቶስ የለበሳት ልብሱ ቀሚሱ እዛ እንደምትገኝ በሙዚየም ተቀምጣ ሰው በወረፋ እየሄደ እንደሚጎበኝ አንድ ልጅ ነገረኝ። እና መቼስ የክርስቶስን ቀሚስ አለ ብትባሉ ለማየት ያጓጓል አያጓጓም? የክርስቶስ ቀሚስ እኮ ተራ ቀሚስ አይደለም። ጨርቁን ስትነካው ደሟ ምን ሆነ? ደም ቀጥ የሚያደርግ ኃይል የሚወጣው ቀሚስ ነው። አይ ይህንንማ እዚህ ደርሼ ሳላይ አልቀርም አልኩና ልጁን ጠየቅኩት። እንደው እባክህ እንደምንም አመቻችልኝ አልኩት። እና ልጁ በኢንተርኔት ገብቶ ነው ቀጠሮ የሚያዘው አለ። ገብቶ ሲያይ ይገርማቸዋል፣ ወረፋው 14 ዓመት ነው። ስንት ዓመት? እና ሊያዝልህ አለኝ። እኔ የዛሬ 14 ዓመት ልኑር ልሙት የሚያውቀው ማን ነው? ስለዚህ ሀሳብ ከሚሆንብኝ ይቅርብኝ አልኩት። ምናልባት ለነገሩ ይዞልኝ ቢሆን አሁን እዚህ ጉባኤ ላይ ቀጠሮ ይዣለሁ እላችሁ ነበር ለእናንተ። ተመልከቱ፣ የክርስቶስን ቀሚሱን ለማየት ስንት ዓመት? 14 ዓመት ወረፋ። ቅዱስ ዮሐንስ አፈወርቅ ግን ምን ይላል? ሰዎች የክርስቶስን ቀሚስ ለማየት የተወለደበትን ቦታ ለመሳም ለመሳለም በጣም ይጓጓሉ፣ ስጋውና ደሙ ሲፈተት ግን መጥተው አይቀበሉም ይላል። የተወለደበትን ቦታ ማየት ከፈለግ የተወለደው የክርስቶስ ስጋና ደም በየዕለቱ በቅዳሴው መካከል ምን ይላል? ይፈተታል። ከጨርቁ ከልብሱ ነው አንተ የምትጓጓው ጨርቁን ለማየት። ስጋውና ደሙ አለልህ አይደለ ወይ? ከስጋው ከደሙ የሚበልጥ ነገር አለ? ጨርቁ እኮ ማይፈዱ ነው፣ ስጋውን የነካ ነው። ስጋውን ቀጥታ ተቀበሉ፣ ደሙን ቀጥታ ጠጡ እየተባለ በእውነት ይህንን ማስተዋል አንችልም። ለሁላችን አስተዋይ ልቡና ያድለን። ስለዚህ ስርዓተ ቅዳሴ መገኘት ማለት ምዕመናን ክርስቶስ ሲሰቀል እዛው መስቀል ስር መገኘት ማለት። ቅዳሴ ሌላው በእውነት የመጨረሻው ተአምርም የሚፈጸመው በቅዳሴ ላይ ነው። ምዕመናን መቼስ ተአምር እንወዳለን፣ አትወዱ? አሁን ዛሬ ጉባኤ ያለ ስለተባለ ነው ይህ ምዕመናን ይህንን ያህል ምዕመን የመጣው። እዚህ ቤተ ክርስቲያን መስቀል ከሰማይ ወረደ ቢባል በእውነት ቦታው ራሱ ሰው ይበቃዋል? አይበቃውም። የሆነ ተአምር ማየት እንፈልጋለን፣ እንወዳለን። ግን ተአምር ለሚወድ ሰው በቤተ ክርስቲያን የሚፈጸም የመጨረሻው ተአምር የሚፈጸመው ስርዓተ ቅዳሴ ላይ ነው።
ምንድን ነው ካላችሁ ካህናት ወደ ቤተ መቅደስ ህብስትና ወይን ይዘው ይገባሉ። ከቅዳሴው መጨረሻ ላይ ግን ሲወጡ የማንን ስጋና ደም ነው ይዘው የሚወጡት? የክርስቶስ ስጋና ደም። ህብስትና ወይን ይዞ ስጋና ደም የተራ ስጋ አይደለ፣ የተራ እንስሳ ወይ የሌላ ፍጡር ስጋና ደም አይደለም። መለኮት የተዋሃደውን ስጋና ደም ይዘው ይወጣል። ከዚህ በላይ ተአምር አለ? የለም። እንዴት ነው የሚለወጠው? መቼ ነው የሚለወጠው? ይህንን የሚያውቀው ማን ነው? እግዚአብሔር ነው። ሐዋርያት ክርስቶስ እንካችሁ ብሉ ይህ ስጋዬ ነው ይህ ደሜ ነው ሲላቸው ገና ስጋው አልተቆረሰም፣ ገና ደሙ አልፈሰሰም። ጌታ ሆይ መቼ ስጋ ተቆረሰ መቼ ደም ፈሰሰ ብለዋል? አምነው ነው የተቀበሉት። እኛም አምነን ነው የምንቀበለው። ግን መቼስ መጠየቃችን አይቀርም። አሁን እውነት ስጋ ወደሙ ይለወጣል? ህብስቱ ወደ ስጋው ስንቀበለው ህብስቱ ህብስት ነው፣ ስጋው ወይኑ ወይን ነው ለእኛም ሆኖ የሚታየ። ወደ ስጋ አምላክ ወደ ደም አምላክ ይለወጥ ይሆን ብለን በዚህ በደካማ አይምሯችን ትንሽ መጠራጠራችን አይቀርም። እንኳን እኛ ቀርቶ ይገርማቸዋል። በዜና አበው አንድ አባት ገዳም ውስጥ ቁጭ ብሎ በምንኩስና እግዚአብሔርን ለማገልገል የወሰነ አባት ገዳም ውስጥ ቁጭ ብሎ ይጠራጠራል። አሁን እውነት እንደው ስጋው ደሙ ይለወጣል አይለወጥም እያለ ይረበሻል። በኋላ ይህ ሰው በምንኩስና ሕይወቱን ሰጥቶ እንዴት በጥርጣሬ ይወድቃል ይልና የእግዚአብሔር መልአክ ይሄድና ለሌላ አባት፣ ለበቃ አባት፣ ለቅድስና ማዕረግ ለደረሰ አባት ይሄድና ወንድምህ በጥርጣሬ እየተፈተነ ነውና ሄደህ አስተምረው ይለዋል። ከኔ ጋር ናችሁ ምእመናን? ኧረ ወንድምህ ስጋው ደሙን እየተጠራጠረ ነው፣ ሂድ አስተምረው ይለዋል። እሺ ይልና ይህ የበቃው አባት ወደዚህ ወደ ተጠራጠረው ጓደኛው ወንድሙ ይሄዳል። እንዲህ ይለዋል፣ አባቴ እንደው አንድ ነገር ገጥሞ ነበር፣ እንደው ላማክር ነበር ይለዋል። ምንድን ነው አለው። አይ እንደው ስጋው ደሙን እየተጠራጠርኩ ነው፣ ይለወጣል አይለወጥም እያልኩ በጥርጣሬ እየተጨነቅኩኝ ነው አለ። እሱ ተጠራጥሯል። የወንድሙን ድክመት የማን አድርጎ ነው? እኛ ብንሆን አሁን ቀልቡን ነው የምንገፋው። አንተም ብሎ መነኩሴ እዚህ ቁጭ ብለህ ደግሞ ነው የምንለው። መልአክ ነገረኝ እኮ ነው የምንለው። እሱ ግን የራሱን ድክመት አድርጎ የራሱ ድክመት አድርጎ ነገረው። ተጠራጠርኩኝ ሲለው አይ እሱማ እኔም እኮ መናገር አሳፍሮኝ ነው እንጂ እኔም ራሴ ምን እላለሁ ታዲያ ገዳም ቁጭ ብለን በክህደት ከምንሰቃይ ለምን እግዚአብሔር አይገልጥልንም አብረን አናስቀድስም ብለው ሱባኤ ይዘው እነዚህ ሁለት መነኮሳት ቤተ መቅደስ ገብተው ማስቀደስ ጀመሩ። የሚገርማችሁ ምዕመናን ከቅዳሴው መካከል ላይ እነዚህ ሁለት መነኮሳት ብቻ አንድ በጣም የሚያስደነግጥ ነገር ተመለከቱ። ቅዳሴው መካከል ላይ ቄሱ ሀበነ የሚሉበት ሰዓት አለ አይደለ? ከኛ ጋር የምንቀባበልበት። ካህኑ ሀበነ በሚሉ ሰዓት የሚቀድሱት ቄስ እጃቸው በደም ተለውሶ ተመለከቱ። እነዚህ ሁለት መነኮሳት ካህኑ ራሳቸው አያዩም፣ ግን በእጃቸው ደም ሞልቶ ስጋውን ደሙን ሲፈትቱ እጃቸው በደም ተለውሶ ተመለከቱ። ይህን ባዩ ጊዜ ያልበቃው አባት ራሱን ስቶ ወደቀ። ገና ለተአምራት አልበቃም። የበቃው አባት ግን ጸንቶ ቆመ። በኋላ መጨረሻ ቅዳሴው ካለቀ በኋላ ሰሮተ ሕዝብ ከተደረገ በኋላ ቀሰቀሰው። ሲነቃ ሕዝቡ ሁሉ ተበትኗል። ምን አለው? አይችሉትም ብሎ እግዚአብሔር ሰውሮብን ነው እንጂ ይህ ተአምር በየዕለቱ ይፈጸማል አለው። በእውነት ዛሬ በምናስቀድሰው ቅዳሴ ላይ ህብስቱና ወይኑ ሲለወጥ ብናይ ችለን መቆም እንችላለን? አንችልም። አቅማችንን አውቆ ድካማችንን አውቆ ሸፍኖት ነው እንጂ በየዕለቱ ህብስቱን ወደ ስጋ ወይኑን ወደ ደሙ ይለውጠዋል። ሌላው አባት ደግሞ እንደዚህ እንደ አዲስ አበባ ባለች ከተማ የሚያገለግል አረጋዊ መንፈሳዊ የሚባል አባት ነው። ማን አልኳችሁ? አረጋዊ መንፈሳዊ በጣም ትሁት አባት ነበረ። ቅዳሴ ቀድስ ሲሉት እናንተ ቀድሱ፣ እኔ መስዋዕቱን ሰራለሁ፣ ፍም አፍማለሁ፣ ቤተ መቅደሱን አዘጋጃለሁ ይላል። አስተምር ሲሉት እናንተ አስተምሩ፣ እኔ መጽሐፍ አቀርባለሁ፣ መብራት አበራለሁ ይላል። በጣም ትሁት ሰው ነበረ። በኋላ አንድ ቀን አባታችን አንተማ ዛሬ መቀደስ አለብህ ብለው በትልቅ ክብረ በዓል ቀን አስጨንቀው አስገቡት ከቅዳሴ። እየፈራ እየተንቀጠቀጠ ገባ። በእውነት ሰው በጣም መንፈሳዊ ሲሆን ወደ መቅደሱ መቅረብ ይፈራል እና እየተንቀጠቀጠ ገባ። ቅዳሴውን መቀደስ ጀመረ በፍርሃት ሆኖ። ከቅዳሴው መካከል ላይ ግን ምዕመናን ድንገት ቅዳሴውን አቋርጦ ዝም አለ። ለግማሽ ሰዓት ያህል አቆመው ቅዳሴውን። ቢጠብቁ ቢጠብቁ አይቀድስም። ዛሬ ቢሆን በል እንጂ ይባል ነበር። ያኔ ግን ያው ጥንት ስርዓት ስለሆነ ጸጥ ብለው ጠበቁት። ለግማሽ ሰዓት ዝም ካለ በኋላ ከግማሽ ሰዓት በኋላ ቅዳሴውን ቀጠለው። ቀደሰ፣ አቁርቧቸው ወጣ። ሲወጣ ካህናቱ ከበው ምን ሆነ ነው ዝም ያልከው? ለምን አልተናገርክም?
ቅዳሴውን ለምን አቆምከው አሉት። በፍጹም አለ፣ ምንም እንደው ጠፍቶኝ ነው ቅዳሴው አለ፣ አልተናገረም። ከዚያ በኋላ ይህንን አባት እዛ ከተማ ውስጥ ያየው ሰው የለም፣ ጠፋ። ወደ በረሃ መነነ ማለት ነው። በብሕትውና መኖር ጀመረ። በረሃ ላይ ሆኖ ደብዳቤ ይጽፍ ነበር ለወንድሙ፣ ለታናሽ ወንድሙ። ከዱር አውሬ የተላከ ደብዳቤ እያለ ይጽፍ ነበር። ከምን የተላከ? ማንን ነው የዱር አውሬ የሚለው? ራሱን። እና ለወንድሙ የጻፈውን ደብዳቤ ይገርማቸዋል። ለራስህ አንብበው እንጂ ለሌላ ሰው እንዳታሳየው፣ እኔ በሕይወት እያለው እንዲጻፈ እንደዚህ ያየ ብለህ እንዳታሳይ ብሎ አዞ ላከለት። ወንድሙ ሲያነበው ዛሬ አሁን መጽሐፈ መነኮሳት የምንላቸው መጻሕፍት አሉ። ከሶስቱ የመጨረሻው አረጋዊ መንፈሳዊ ነው እና ሶስተኛው መጽሐፍ ነው። አጓጓው። ይህንንማ እኔ ብቻ አንብቤ ከምቀር ሌላ ሰው ቢያነበው ይሻላል ብሎ ጸሐፊ አናግሮ ሊያስገለብጠው፣ የዛኔ ማተሚያ ቤት ስለሌለ ሊያስገለብጥ አነጋገረ። መጥቶ ሲፈልገው ግን መጽሐፉ ጠፋበት። እኔ ምን እስክል ድረስ ለሰው እንዳትሰጥ ብሎታል፣ እስክሞት ድረስ መጽሐፉ ጠፋበት። ከብዙ ዓመት በኋላ ግን ያንን መጽሐፍ አገኘው። ሲያገኘው ቁጭ ብሎ አለቀሰ። ወንድሜ ዛሬ ገና ሞቷል ማለት ነው አለ። የሰወረብኝ እሱ ነው። ዛሬ ያገኘሁት ወንድሜ ምን ስላለ ነው? ስለሞተ ነው አለ። እና እዛ መጽሐፍ ላይ ያን ቀን ቅዳሴ ላይ ምን እንደገጠመው ጽፏል። አሁን ይህንን ለማለት ነው ያነሳሁት። ቅዳሴ ላይ ምን እንዳየ ጽፏል። እኔ ያየሁ አላለም፣ በሌላ አድርጎ አንድ የማይዋሽ ሰው የነገረኝን ልንገርህ ይላል። ቅዳሴውን እየቀደስኩ እያለ በዚህ ህብስቱ በዚህ ወይኑ ተቀምጧል። ህብስቱ በጻሕሉ ላይ ወይኑ ደግሞ በጽዋው ላይ ተሞልቷል። እየቀደስኩ እያለ ይላል ህብስቱ በሚቀመጥበት በጻሕሉ ላይ ክርስቶስን አሁን እንደተወለደ ሕፃን ነጭ በግ ሆኖ አየሁት ይላል። ወፈተውኩ እቅፎ፣ ላቅፈው ሳሳው አሳዘነኝ። በጽዋው ላይ መስቀሉ ተተክሎ የክርስቶስ ደሙ ሲንጠፈጠፍ ተመለከትኩኝ። ይህን ባየው ጊዜ ነፍሴ ከስጋዬ ልትለይ ደረሰች። ስለዚህ መናገር ስላቃተኝ ቅዳሴውን አቆምኩት። ከግማሽ ሰዓት በኋላ ግን ወደ ቀደመ አለማወቄ ተመለስኩ ይላል። ወደ ምን ተመለስኩ? ልክ እኛ አሁን ወዳለንበት ማለት ነው። ዓለም ላይ ሆኜ ይህንን ምስጢር ካሳየኝ ዓለምን ጥዬ ብሄድ ምን ያሳየኛል ብዬ ከዚያች ቀን ጀምሮ ወደ በረሃ ሸሸው ይላል። በረከቱን ያሳድርብን ምዕመናን። እንግዲህ ተመልከቱ፣ ዛሬ የምናስቀድሰው ቅዳሴ ላይ ይህ ተአምር ይፈጸማል። ስርዓተ ቅዳሴ ሰማያት የሚከፈቱበት፣ መላእክት እንደ ሻሽ የሚነጠፉበት፣ መንፈስ ቅዱስ የሚወርድበት ቅዳሴ ላይ መገኘት ማለት ምዕመናን የጰራቅሊጦስ ዕለት መንፈስ ቅዱስ ሲወርድ ከሐዋርያት ጋር አብሮ ከመገኘት በምንም አያንስም። በጣም ጥልቅ ጸሎት ነው። ሰማይና ምድርን የሚያገናኝ ጸሎት። በቅዳሴው የማይጸለይለት የለም ምዕመናን። ያስቀደሱ ይጸለይላቸዋል፣ ላላስቀደሱም ይጸለያል። ቤቱ ለተኛ ሲጸለያል አይጸለይም? አዎ፣ ለታመሙ፣ ለተቸገሩ፣ ለሁሉ ነገር ቤተ ክርስቲያን የማታስበው የለም። በዚህ ዕለት ምጽዋት ለሚሰጡ፣ መባን ለሚያስገቡ ሰዎች መስዋዕቱን፣ ቀዳሚያቱን፣ አስራቱን፣ ብዙውንና ጥቂቱን፣ ዘብዙ ወዘህዳጥ፣ ጥቂት ገንዘብ የሰጡትንም ብዙ ገንዘብ የሰጡትንም፣ ዘህቡእ ወዘገሃድ፣ በስውርም በግልጥም የሰጡትን አስባቸው ትላለች። ያልሰጡትንም ሰዎችስ ታስባለች አታስብም? ከሌላቸው ላይ ፈቃዳቸውን ተቀብለ መንግሥተ ሰማያት አውርሳቸው ትላለች። ምናቸውን ተቀብለ? ያልሰጡ ባይኖራቸው ነው እንጂ ቢኖራቸው ኖሮ ምን ይሉህ ነበር? ስለዚህ እሱን አስበ ሁላችንን ታስባለች። ስለ ሁሉ ነገር። አሁን አንዳንድ ሰው የሆነ ግርግር ሲፈጠር ቤተክርስቲያን ለምንድን ነው ምህላ የማትጀምረው ይላል። ቤተክርስቲያን ጸሎት አቁማ ታውቃለች? አንተ ስላልተገኘህ እኮ አትጸልይም ማለት አይደለም። 24 ሰዓት ነው የምትጸልየው እኛ ቤተክርስቲያን። ሰዓት እንደውም አይበቃትም። የሚገርማችሁ ቅዳሴው በሉ፣ ሰዓታቱ በሉ፣ ማህሌቱ በሉ ጊዜ ስለማይበቃ ግማሹ በንባብ እየተባለ ግማሹ በዜማ ሳይባል እየቀረ እያጠረ ነው እንጂ ቤተ ክርስቲያን ከ24 ሰዓት በላይ ለማገልገል የምትችል ናት። ከሰዓቱ በላይ ነው ጸሎቱ። ስለዚህ ፀሐይ በማይጠልቅበት በመንግሥተ ሰማያት ለማገልገል ዝግጁ ሆና የምትጠብቅ ቤተክርስቲያን ናት ያለች። በእውነት ይቺን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን እና ቅዳሴው ላይ ለሁሉ ይጸለያል። ለታመሙ፣ ለተቸገሩት፣ ለአየሩ ሁኔታ። በአንድ ሀገር ምን ሆነ መሰላችሁ? ግሪክ ሀገር ውስጥ አንድ ሰውዬ ሁለት ሴት ልጆች ነበሩት፣ መንትያ ልጆች፣ እና ሁለቱም እድሜያቸው ለጋብቻ ሲደርስ ይድራቸዋል። አንደኛይቱን ሴት ለገበሬ ይድራታል፣ ሁለተኛዋን ደግሞ ለሸክላ ሰሪ ይድራታል። እና ከተዳሩ በኋላ ኑሮ ከጀመሩ በኋላ አንድ ቀን በሰንበት እስቲ ልጆቼን እንዴት ናቸው ልያቸው ብሎ ሊጠይቅ ይሄዳል አባት። በጠዋት ከቅዳሴ መልስ መጀመሪያ ገበሬ ያገባችው ቤት ይሄዳል። ያው እንደምታውቁት የገበሬ ቤት ሙሉ ነው። በደንብ አስተናገዱት። በላ፣ ጠጣ፣ ደስ አለው፣ መረቃቸው። ከዚያ እንዴት ነው ኑሮ እንዴት ይዟችኋል ሲላቸው እግዚአብሔር ይመስገን ጥሩ ነው እስካሁን እየኖርን ያለ ነው፣ ግን እንደው አንድ ችግር ገጥሞናል። ይኸው ዝናብ ከዘነበ አንድ ወር አልፎታል፣ ዝናብ አልዘነበም። ገበሬ ደግሞ ዘር እንዲዘራ ምን ያስፈልጋል? ስለዚህ እንደው አባታችን በቃ ለጸሎት ስትቆም እንደው እግዚአብሔርን ዝናብ እንዲሰጠን ለምንልን አሉት። ችግር የለም ጸልያለሁ አለ። ተሰናብቶ ከሰዓት በኋላ ደግሞ ወደ ሁለተኛዋ ልጅ ቤት ሄደ። ሁለተኛዋ ልጅ ምንድን ነው ያገባችው? ሜዳው ላይ ሸክላ ሰርተው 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 አስጥተዋል። በጣም ብዙ ሸክላ እና ያንን ሸክላ እያለፈ ገባ፣ ተስተናገደ፣ በላ፣ ጠጣ። እንዴት ነው ኑሮ አላቸው። እግዚአብሔር ይመስገን ጥሩ ነው ያለ ነው። አሁን እንደውም ደስ ብሎናል። ዝናብ ከዘነበ ስንት ወር ሆኖታል? አልዘነበም። በዚህ ከቀጠለና ካልዘነበ ያሰጣነው ሸክላ ይደርቅና ሀብት በሀብት እንሆናለን። ስለዚህ እንደው ለጸሎት ስትቆም ወደ እግዚአብሔር ምን ብለህ ጸልይልን። ይሄ ሰውዬ ቀና አለና ፈጣሪ ሆይ እንደምታደርግ አድርጋቸዋል። ቅዳሴያችን ግን ምን ይላል? እስቲ ከኔ ጋር በሉ። በሚሻበት ቦታ ዝናሙን ያዘንብ ዘንድ ስለ ዝናብ እንማልዳለን። ምን በሚልበት ቦታ? ምን በሚልበት? ምን ማለት ነው? በሚሻበት በሚፈለግበት። አሁን አንፈልገውም፣ እንደው የያዝልን አሁን እየመጣ ያለው በሚሻበት ቦታ ማለት በማያስፈልግበት አታዝንበው። ተመልከቱ ቤተክርስቲያን እንዴት እንደምትጸልይ። የወንዙን ውሃ ምላልን ብለን እስከ ልካቸውና እስከ ወሰናቸው የመላ ዘንድ ከዛ ካለፈ ጎርፍ ነው የሚፈጠረው። ከጎርፉ አድነን ከማለት ወንዙን በልኩ ሙላው ማለት አይሻልም? ይሻላል። ቤተክርስቲያን ለሁሉም የምትጸልይበት ነው። ሌላው ምዕመናን ስርዓተ ቅዳሴ ከሌሎች ሁሉ ጸሎቶች በተለየ ከሌላ ሁሉ ስርዓተ አምልኮ በተለየ መላው የስሜት ሕዋሳቶቻችንን የሚቆጣጠር የሚገዛ ነው። እንግዲህ ከኔ ጋር ናችሁ። የስሜት ሕዋሳት ስንት ናቸው ምዕመናን? ጨመሩ እንዴ? ኑሮ ሲወደድ ስንት ናቸው? አምስት ናቸው። አሁን በዚህ ጉባኤ የሚሳተፍ ሰው ከፊት ያለም ከኋላም ያለ ሰው የሚያስተምረውን ሰው በዓይኑ ያያል፣ በጆሮው ደግሞ ትምህርቱን ይሰማል። ስርዓተ ቅዳሴ ሁሉንም የስሜት ሕዋሳቶቻችንን የሚያሳትፍ ስርዓት ነው። በቅዳሴ ላይ ምዕመናን ስናስቀድስ በዓይናችን ስርዓቱን እናያለን። ካህናቱ ይገባሉ፣ ይወጣሉ፣ በሕዝብ መካከል ይዞራሉ። እያንዳንዱ የሚደረገው ስርዓት የራሱ መንፈሳዊ ትርጉም ያለው ነው ምዕመናን።